الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. الله أكبر، الله أكبر، الله أكبر، ولله الحمد. የተከበራችሁ የአዲስ አበባ ነዋሪ ሙስሊሞች፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዑለማና ቦርድ አባላት፣ የተከበሩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ተወካይ አቶ ዮሐንስ ምትኩ፣ የክቡራን ሚኒስትሮች፣ ክቡራን አምባሳደሮች፣ ዲፕሎማሶችና የቢሮ ኃላፊዎች፣ ክቡራንና ክቡራት ምዕመናን፣ ከሁሉ አስቀድሜ እንኳን ለ1440ኛው ዓመተ ሂጅራ ኢድ አልአድሓ በዓል በሰላም አደረሳችሁ። ዒድ ሙባረክ ወኩል ዓምን ወአንቱም ቢኸይር ይላለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሚያዝያ 23 2011 በሸራቶን አዲስ የተካሄደውን ታሪካዊ ስብሰባ ተከትሎ በመጅሊሳችን ውስጥ የተደረገው ለውጥ ተግባራዊ በማድረግ ያለፈው ሰኔ ወር ላይ አዲስ የዑለማ ምክር ቤትና አዲስ የአስተዳደር ቦርድ ተዋቅሮ ስራ ጀምረዋል። ምንም እንኳን አጭር ጊዜ ቢሆንም የከተማው መጅሊሳችን ከውስጣዊ አደረጃጀት ጀምሮ እስከ ሀገራዊ ጉዳዮች ድረስ ተግባራዊ እንቅስቃሴ ተሳትፎ ማድረግ ጀምረዋል። ይህ አካል አዲስ እንደመሆኑ መጠን ከባድና ሰፊ ስራዎች መከናወን እንደሚጠበቅበት ይታወቃል። በዚህ መሰረት በቀጣይ ጊዜያችን የሙስሊሙ ማህበረሰብ አንድነት በማስጠበቅና ስር የሰደደ ችግሮችን በመፍታት ለሀገሪቱ አንድነትና ሰላም፣ ለሀገር አንድነትና ሰላም እንዲሁም ልማትና እድገት በአርቆ ሀሳብነትና በመተሳሰብ የዜግነት ግዴታውን የሚወጣበትን መንገድ ከሚመለከታቸው አካላት ጋር ሁሉ በመሆን ለመስራት እየተዘጋጀ ይገኛል። ስለሆነም ሙስሊሙ ማህበረሰብ ሁሉ ነገር በአንድ ጊዜ ሳይሆን በሂደት የሚከናወን መሆኑን በመገንዘብ በትዕግስት እንዲጠብቀንና ከጎናችን እንዲቆም በአክብሮት እንጠይቃለን። በቅርቡ በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ የአካባቢ ሙስሊሞች ሲገለገሉበት የነበረው መስጂድ በወረዳው አስተዳደር ውስጥ ያሉት አንዳንድ ግለሰቦችና ደንብ አስከባሪ ናቸው በተባሉ ግለሰቦች አካላት መፍረሱ ይታወቃል። ድርጊቱ መስሪያ ቤቶቻችንና ሁሉም ሙስሊም እጅጉ ያስቆጣ ሲሆን በሃይማኖቱ ተቋማት ላይ በተደጋጋሚ የሚፈጸም መሆኑ እጅግ ያሳዘነን ተግባር ሆኖ አግኝተነዋል። ይህንን ጉዳይ ከከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በመሆን ቦታው ድረስ ሂደን የተፈጸመውን እኩይ ተግባር በአካል ያየን ሲሆን ምክትል ከንቲባ ድርጊቱን ከአስተዳደራቸው እውቅና ውጭ የተፈጸመ ህገወጥ ድርጊት መሆኑን እንዲሁም መንግስትና ህዝበ ሙስሊሙን ለማጋጨት ሆኖ የተፈጸመ ድርጊት በመሆኑ ለአካባቢ ሙስሊም ማህበረሰብ አስገንዝበው ድርጊቱን የተፈጸሙ ላይ እርምጃ ወስደዋል። ወንድሞቻችንን ከእስር ቤት አስፈትተዋል። ከዚህም በላይ የፈረሰውን መስጂድ በጊዜያዊነት እንዲያገለግል ከማድረጋቸውም ባሻገር በዘላቂነት መስጂድ ለመስራት 4000 ካሬ ሜትር ለአካባቢ ህዝበ ሙስሊሙ ሰጥተዋል። በዚህ አጋጣሚ በከተማችን አዲስ አበባ አስተዳደር በኩል ለተወሰደ ወፈጣን እርምጃ ከፍ ያለ ምስጋናችን እናቀርባለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
መጅሊሳችን በከተማ ውስጥ በተደጋጋሚ እዚህም እዛም እየተከሰቱ ያሉ በተለይ በመስጂዶችና በመቃብር ስፍራ ችግሮች በዘላቂነት ለመፍታት እንዲሁም የሙስሊሙ ማህበረሰብ በኢኮኖሚና ማህበራዊ ተሳትፎ ለማሳደግ ከከተማ አስተዳደር ጋር በመመካከር የሚያመቻች ሲሆን የተጀመሩ መልካም ስራዎቹም ለውጤት እንዲበቁ አበክሮ ይሰራል። በተጨማሪም በቅርቡ የተጀመረውን ሀገራዊ የችግኝ ተከላ ፕሮግራም ላይ የጀመርነውን ጠንካራ ተሳትፎ አጠናክረን እንደምንቀጥል ሲሆን በከተማ አስተዳደሩ በኩል ለተማሪዎች እየተሰበሰበ ላለው መማሪያ ደብተር በመሰብሰብ ላይ እንገኛለን። በተጨማሪም ነቢያችን ዓለይሂ ሰላቱ ወሰላም አነዛፈቱ ሚነል ኢማን፣ ንጽህና የእምነት አካል ነው ብለው ባስተማሩን መሰረት የጽዳት ፕሮግራም ሳናዛንፍ በመሳተፍ አካባቢያችን እንድናጸዳ ጥሪያችን እናስተላልፋለን። ክቡራትና ክቡራን የዚህ በዓል ታዳሚዎች፣ የሙስሊሙ አንድነት፣ ሰላም፣ እድገትና ጥንካሬ የሞላ ሀገራችን ህዝቦች አንድነት፣ ሰላም፣ እድገትና ጥንካሬ ነውና ይህንን ለማምጣት በየትኛውም የሚደረገው ወገን ለሀገራችን እጅጉ ያስፈልጋታል። ለዘመናት የነበሩት ጫናዎችና መገፋት ምክንያት ሙስሊሙ ላይ ይደረጉ የነበሩት አሉንታዊ ልዩነቶች ሀገራችን ዛሬ ላይ ከሌሎች የተሻለ ከፍተኛ ላይ እንዳይገኝ አድርጎታል። በሀገራችን እየመጣ ያለው ለውጥ ተከትሎ በጠቅላይ ሚኒስቴራችን ዶክተር አብይ አህመድ አሊ አስተዳደር በኩል እየታየ ያለው የሙስሊሙ የዘመናት ጥያቄዎችን የመመለስ ተነሳሽነት የሚበረታታና ለሀገራችን የሚገባት ደረጃ የሚያስገኝ በመሆኑ ዘላቂነት ባለው መልኩ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ህዝበ ሙስሊሙም ቢሆን የእሱ እድገትና ሰላም የአገር እድገትና ሰላም መሆኑን በመረዳት ዲን አልኢስላም በሚያዝ መሰረት ቀን ከሌት በመስራት ለሀገር እድገትና ለውጥ አስተዋጽኦ ማድረግ ይጠበቅበታል። ዒዳችን በሰላም፣ የአንድነት፣ የፍቅር፣ የልማትና እድገት ያደርግልን ዘንድ አላህን እየለመንኩን በድጋሜ ዒድ ሙባረክ። አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።